የአዲስ አበባ ትምህርት ቢሮና የአዲስ አበባ የትምህርት ስልጠና ጥራትና ቁጥጥር ባለስልጣን በመጪው 2015 የትምህርት ዘመን የአዲሱ ስርዓተ ትምህርት ሙሉ ትግበራ የሚጀምርበት ዓመት መሆኑን ተከትሎ ከግልና ከመንግስት የትምህርት ቤት ባለድርሻ አካላት ጋር ውይይት አካሂደዋል። ይህንንም ተከትሎ በ2014 የትምህርት ዘመን በመዲናይቱ በግልና በመንግስት ትምህርት ቤቶች ከ1 ሚሊዮን በላይ ተማሪዎች መኖራቸውን ያረጋገጡት የትምህርት ባለድርሻ አካላቱ በቀጣዩ 2015 የትምህርት ዘመን የተማሪዎችን ቁጥር ከማሳደግም በላይ የሚመጥናቸውንና የሚገባቸውን ትምህርት እንዲያገኙ ለማስቻል የስርዓተ ትምህርት ለውጥ መደረጉን ይፋ አድርጓል። በተለወጠው ስርዓተ ትምህርትም ኑሮ በዘዴ፣ እርሻ፣ ግብረገብን ጨምሮ የተለያዩ የትምህርት አይነቶች መካተታቸው ሀገር በቀል እውቀትን ከማዳበርም ባለፈ ብቁና በስነ ምግባር የታነጸ ሀገር ወዳድ ዜጋ ለማፍራት እንደሚረዳ ባላገሩ ያነጋገራቸው መምህራን ተናግረዋል። መምህራኑ አክለውም የኦሮምኛ ቋንቋ በስርዓተ ትምህርቱ መካተቱ የቋንቋ እውቀትን ለማሳደግ ቢረዳም ኢትዮጵያ የብዝሃነት ሀገር ከመሆኑ አንጻር ግን አንድ ቋንቋ ብቻ በቂ አለመሆኑን ነው የተናገሩት።
እንግዲህ የብሔር ብሔረሰብ ብዙ ያላት ሀገር ኢትዮጵያ ሁሉንም ቋንቋ ማወቅ እንኳን ባይችሉ በመምረጥ አንድ ሶስት ቋንቋዎችን ለማድረግ ከመንግስት የሚጠበቀው ሁላችንን መበረታታት አለብን። ሁሉንም ቋንቋ ማወቅ መቻል የሚሆንበትን ነገር ለልጆች ማድረስ መቻል አለብን። Target አድርገን አንዱን ነገር ስናደርግ ትኩረታችን ሁሉ ወደ አንድ ይሄድና አስተሳሰባችን ሁሉ ይበላሽብናል። አስተሳሰባችን ምንድነው? ወደ ፖለቲካ ውስጥ ልንገባ ነው። ትምህርት ላይ ቁጭ ብለን ፖለቲካ ልናወራ ነው። መንግስት አሁን ትምህርት ወደ ፖለቲካ እንዳይሄድበት ሊጠነቀቅ ይገባል።
ተማሪዎች በሚኖሩበትና በሚማሩበት አካባቢ ላይ ተነጋሪ የሆነውን ቋንቋ እንደ መሰረታዊ እውቀት ቢማሩት ተጠቃሚ መሆን እንደሚችሉ የተናገሩት ደግሞ በአዲስ አበባ የትምህርት ስልጠና ጥራት ቁጥጥር ባለስልጣን ዳይሬክተር ናቸው።
ቋንቋን ስናስተምር ቋንቋን በቋንቋነቱ ማንም ሰው በአካባቢው የሚናገረውን ቋንቋ የማሳደግ፣ የማበልጸግ፣ የማወቅ ኃላፊነትም ግዴታም አለብን። ስለዚህ ቋንቋን በቋንቋነቱ መማራችን ክፋት የለውም። ነገር ግን ቋንቋውን ስንማር ቋንቋውን ተናጋሪው አካል ቋንቋውን ማሳደግ መቻል አለበት። ማለት የትኛውም አካል የሚናገሩን ቋንቋ የማሳደግ ኃላፊነትም ግዴታም አለበት። ያው ቋንቋ በራሱ ይሞታል እንደምናውቀው ማለት ካልተጠቀምንበት ቋንቋ ይሞታል። ስለዚህ ቋንቋን የማሳደግ ስራ ኃላፊነት ከሁላችን የሚጠበቅ ነገር ነው። ይሄንን ደግሞ ብለን ስንል ቋንቋውን ስንጠቀም ልጆች በአካባቢያቸው ከሚያውቁት ከእናታቸው ካፍ መፍቻ የተማሩትን ነገር በአካባቢያቸው በቀላሉ የሚጨብጡትን፣ የሚያውቁትን፣ የሚረዱትን ነገር በሚናገሩት ቋንቋ ቢማሩትና ቢያውቁት ወደ ቀጣዩ ደረጃ base የሆነ ነገር ይዞ ይነሳሉ።
በ2015 የትምህርት ዘመን በአዲሱ ስርዓተ ትምህርት መሰረት በአንደኛ ደረጃ ትምህርት ስድስተኛ ክፍል ላይ ከተማ አቀፍ ፈተና፣ ስምንተኛ ክፍል ላይ ሀገር አቀፍ ፈተና፣ 12ኛ ክፍል የማጠናቀቂያ ፈተና እንደሚሰጥና መሰል ትግበራዎችን አስመልክቶም የአዲስ አበባ ትምህርት ቢሮ ምክትል ቢሮ ኃላፊ አድማሱ ደቻሳ ተከታዩን ብለዋል።
የትግበራ ሂደቱን ስንመለከት በሁለት ምዕራፍ ሲከናወን የቆየ፣ አንደኛው ምዕራፍ በአንደኛ ደረጃ እና መካከለኛ ደረጃ የሙከራ ትግበራ በ2014 የተከናወነበትና በ2015 ወደ ሙሉ ትግበራ የሚገባበት፣ በቅድመ አንደኛ ደረጃ እና በአጠቃላይ ሁለተኛ ደረጃ እንዲሁ በከፊል በተወሰኑ ትምህርት ቤቶች ላይ የሙከራ ትግበራ የሚደረግና ለ2016 የትምህርት ዘመን ወደ ሙሉ ትግበራ የሚገባ ይሆናል ማለት ነው። በ2015 የትምህርት ዘመን አንደኛ ደረጃ ስድስተኛ ክፍል ላይ ከተማ አቀፍ ማጠቃለያ ፈተና የሚሰጥበት ነው። ስምንተኛ ክፍል ሀገር አቀፍ ፈተና የሚሰጥበት ነው። እንዲሁ 12ኛ ክፍል የማጠናቀቂያ ፈተና የሚሰጥበት ይሆናል ማለት ነው።
የመዲናይቱ ትምህርት ቢሮ በአዲሱ የትምህርት ዘመን አዲሱን የትምህርት ስርዓት ተግባራዊ ለማድረግ ይረዳ ዘንድም መተርጎም ያለባቸውን ስርዓተ ትምህርቱን ጨምሮ የትምህርት አይነቶችን በኦሮምኛና በአማርኛ ቋንቋ በመተርጎም ወደ ህትመት መግባቱንና ሙሉ በሙሉ በቂ ዝግጅት ማድረጉንም አስታውቋል።